በመካከለኛው ምስራቅ ቀጠና ትርምስ የፈጠረውና የመላ ዓለምን ትኩረት ያገኘው የሐማስና እስራኤል ጦርነት እነሆ አሃዱ ብሎ ከተጀመረ አንድ ዓመትን ተሻግሮ ወደ ሁለተኛው ዓመት ተንደርድሯል። እንደ ፈረንጆቹ አቆጣጠር ጥቅምት 7 2023 የጀመረው የሁለቱ ኃይሎች ፍጥጫ ከአንድ ዓመት ቆይታ በኋላም እልባት ከማግኘት ይልቅ አድማሱን በማስፋት ምናልባትም ዓለምን ወደማትወጣበት ምስቅልቅል እንዳያስገባ ስጋት ደቅኗል። በጦርነቱ ጅማሮ ዕለት በሐማስ ኃይሎች 250 ዜጎቿ የታገቱባትና 1200 የሚጠጉት ደግሞ ለህልፈት የተዳረጉባት እስራኤል ምላሽ ነው ብላ በማሰብ ባለፈው አንድ ዓመት ውስጥ 42,000 የሚጠጉ ፍልስጤማውያንን ሕይወት ስትነጥቅ ከ2 ሚሊዮን በላይ የሚሆኑት ደግሞ ቤት ንብረታቸውን ጥለው እንዲፈናቀሉ መነሻ ሆናለች። ስር እየሰደደ የመጣው የሁለቱ ኃይሎች ጦርነት ያሳሰበው የዓለም አቀፉ ማህበረሰብ የጦርነት አቁም ስምምነት እንዲደረግና የሰዎች ሰቆቃ እንዲያበቃ በተደጋጋሚ ጥሪ ቢያደርግም መሳካት ግን አልቻለም። በተለይም ደግሞ በቅርብ ጊዜያት ውስጥ አሜሪካ፣ ግብጽና ኳታር ሁለቱን ኃይሎች ለማሸማገልና ሰላም እንዲሰፍን ሲያደርጉ የነበረ ጥረት ተስፋ ተጥሎበት የነበረ ቢሆንም ከመሳካት ይልቅ ጦርነቱ አድማሱን ለማስፋትና ስጋትነቱን ለመጨመር ቀሎታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስን ወታደራዊና አስተዳደራዊ አቅም ዳግም እንዳያንሰራራ እስካላደረግኩት ድረስ የጋዛ ምድር አልለቅም የሚል እምነት ይዘዋል። ጸረ ሰላም ናቸው በሚል ከተለያዩ አቅጣጫዎች ትችት እንደ ዶፍ ቢዘንብባቸውም ሀሳባቸውን ግን ሊለውጠው አልቻለም። 366ኛ ቀኑ ላይ የሚገኘው የሐማስና እስራኤል ጦርነት አሁን ላይ በሚገኝበት ቁመናው ከሁለትዮሽነት ተሻግሮ ቀጠናዊ ግጭት ወደ መሆኑም ተሸጋግሯል። የሊባኖሱን ሄዝቦላና የየመኑን ሁቲ ቡድን ጨምሮ ኢራንና ሶሪያንም እያካተተ የሚገኘው ጦርነቱ በመካከለኛው ምስራቅ እልባት የጠፋለት ትርምስን ፈጥሯል። እስራኤል ጥቅምት 7 2023 በሐማስ የደረሰባትን የጅምላ ግድያና አፈናን ለማስታወስ ፕሮግራምም አካሂዳለች። የመታሰቢያ ቀኑ ሲከበርም በአካባቢው ሰፊ የተባለለት ግጭት ተቀስቅሶ መቆየቱም ተዘግቧል። በዚህ ወቅትም የእስራኤል ጦር ሄዝቦላ ከ130 በላይ ሮኬቶችን ከሊባኖስ ድንበር አቋርጦ መተኮሱን ተናግሯል። አብዛኛዎቹ በጥይት መመታታቸውንና አንዳንዶቹ ደግሞ ሀይፋና ጢባሪዮስ የተባሉ ከተሞችን መምታታቸውንም አክሏል። በዕለቱ እስራኤል በሊባኖስ ውስጥ በርካታ የአየር ድብደባዎችን አድርጋለች። የእስራኤል ጦር የሂዝቦላን የሎጂስቲክስ አዛዥ ሱሃይሊ ሁሳይኒን መግደሉን አስታውቋል። ይሁንና ግን ይህ መረጃ እስከተጠናከረበት ጊዜ ድረስ በዚህ ጉዳይ ላይ የሂዝቦላ ቡድን የሰጠው አስተያየት የለም። ተገሏል የተባለው መሪ ግን የጦር እቅዶችንና ሌሎች ልዩ ስራዎችን ጨምሮ ለሂዝቦላ በጣም ሚስጥራዊነት ያላቸውን ፕሮጀክቶች የበጀትና የሎጂስቲክስ አስተዳደርን የሚመራና የሚቆጣጠር ለቡድኑ ጠንካራ ሰው ስለመሆኑ እየተነገረ ይገኛል። በሊባኖስም ለ3 ሳምንታት የዘለቀው ከባድ የእስራኤል ጥቃትና በሌሎችም ጥቃቶች ከ1400 በላይ ሰዎች ሲገደሉ ሌሎች 1.2 ሚሊዮን የሚሆኑ ደግሞ መፈናቀላቸውን የሊባኖስ ባለስልጣናት አስታውቀዋል። እስራኤል በሂዝቦላ ላይ ተከታታይነት ያለው ጥቃቶችን እየሰነዘረች ቢሆንም ቡድኑ ግን አሁንም በእብሪተኝነቱ ቀጥሏል። ይህ በእንዲህ እንዳለ የፍልስጤሙ ሐማስ ከእስራኤል ጋር ባደረገው ጦርነት ከፍተኛ ኪሳራና ውድመት ቢደርስበትም አሁንም መፋለማቸውን የሚቀጥሉ ስለመሆኑ የሐማሱ መሪ ካሊድ ሚሼል ተናግረዋል። የ68 ዓመቱ የሐማስ መሪ ሚሼል የፍልስጤም ታሪክ በውህደት የተሰራ ነው ሲሉ ከሮይተርስ ጋር በነበራቸው ቆይታ ተናግረዋል። ተጎጂዎችን የምናጣበትና ወታደራዊ አቅማችን በከፊል የሚመናመንበት ደረጃዎች ውስጥ እናልፋለን፣ ነገር ግን የፍልስጤም መንፈስ እንደ ፊኒክስ እንደገና ይነሳል ሲሉም በአጽንኦት ተናግረዋል። የሚሼልን አስተያየት ተንተርሶም የሐማስ ቡድን የደረሰበት ጉዳት ምንም ይሁን ምን በቀጣይም የሚታገል ለመሆኑ ማሳያ ነው የሚሉ ዘገባዎችም እየተበራከቱ ነው። በመሆኑም ያለ እልባት ለአንድ ዓመት የዘለቀው የመካከለኛው ምስራቅ ውጥንቅጥ የእኛውን ዓመት ተሻግሮ ሌላ ዓመት ላለማስቆጠሩ አንዳችም የሚገታው ያለ አይመስልም። በቀጠናው የተፈጠረው ውጥረትም በምን መልኩ እልባት ያገኛል ለሚለው ጥያቄም ዓለም በጉጉት የሚጠባበቀው ምላሽ ነው።